እሺ ዞር አድርግልኝ። እሺ ዞር አድርግልኝ እባክህ።
ቀጥ ብለሽ እንድትወጪ ነው የምፈልገው። ሌላ ትግል ነው አልፈልግም።
እባክህ እባክህ ግን አትቅጣኝ እባክህ።
እኔ አይደለሁም የምቀጣሽ፣ ስራሽ ነው የሚቀጣሽ።
እሺ እሺ በቃ ተረጋጋ። እሺ
ወጣቷ እንደዚህ ስንት ነገር
ብር ስለሚያስፈልገኝ ነው በቃ።
ወንድ ለወንድ ምን ማለት ነው? ምን አይነት የሴጣን ጊዜ ብንደርስ ነው?
እረፉ አላልካቸውም ወይም ለመታገል አልሞከርኩም?
ያለመንኩት፣ ያልታገልኩት፣ ያላልኳቸው ነገር የለም።
ምን ሰራ? ምን እያደረጋችሁ ነው?
ምን ሰራ ነው?
ወይኔ ወንድም እነማን ናችሁ እናንተ?
ቆይ ቆይ ቆይ፣ እሱ በኋላ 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 ጥያቄ በኋላ አይደል? ጥያቄ በኋላ ጥያቄ በኋላ ጥያቄ በኋላ ጥያቄ በኋላ።
እባክህ
ምን ታደርጉ? በደንብ ያዙ። አንተ እኔ እግሩን ይዤዋለሁ። ያዙ ያዙ።
እኔ አውቃቸዋለሁ።
እኔ አውቅሻለሁ። ታውቂኛለሽ።
እኔ አውቃቸዋለሁ።
በየተራው ነጉጃ ሰማሽኝ?
ስነ ስርዓት ያዝ።
አሁን እስቲ ወንድነትሽ ይለይ። ምን ልታስደረግኝ እንደነበረ
አይገርምም? እኔ ከወንድ በላይ ነኝ። እሺ? አላወቅም።
ምን ልታደርጊኝ እንደነበረ ትነግሪኛለሽ። ነይ ቁጭ በይ፣ ቁጭ በይ።
እንዴት ነው የምነግርህ? ልቀቀኝ።
በጥፊ እንዳለሽ።
እንዴ አንድ አመትም አለው። አንድ አመት መጀመሪያ ላይ ብር ዝም ብሎ እየተሰጠን እያመቻቸን ከኛ የበላይ ለነበሩት እናመጣለን ለሙከራ እኛ ማለት አይደለም።
ምንድን ነው አንተ የምታለብሰኝ? ምንድን ነው የምታለብሰኝ?
እንደዛ አይደለም።
ስራ ላይ ገባሁ።
ወይኔ ወይኔ ኧረ ወይኔ እንደዛ አይደለም። እግዚአብሔር እሱን ነገር ወደዛ ነው። አይ አይ ሰፈር እኛ ሰፈር ነው።
ታውቀዋለህ አታውቀውም?
አውቀዋለሁ። እኛ ሰፈር ማለት ነው።
የእናንተ ሰፈር ምን ያደርጋል?
ማሳጅ ይደረጋል። እሱ ተደርጓል።
እሱ አይደል?
እሱ ማሳጅ እሱ አውቀዋለች።
ማሳጅ ተደርጓል አይደል? ሰላም ሰላም፣ ጤና ይስጥልኝ የተወዳችሁና የተከበራችሁ ውድ የልዑል ሚዲያ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ያው አብራችሁን ስለሆናችሁ በጣም እናመሰግናለን። ያው ዛሬም እንደተለመደው በአንድ አዲስ ነገር በአንድ አዲስ ጉዳይ አንድ ሰፈር ውስጥ ተገኝቻለሁ ማለት ነው። አጠገብ የምታዩት ወንድሜ እንግዲህ በደል ብቻ አይደለም ከበደልም በላይ ነገር ነው የደረሰበት ነገር። እንግዲህ እንደ መግቢያ ያክል ለእናንተ ለመናገር ምንድን ነው፣ በአንድ ወቅት ወደ ቺቺኒያ ወደሚባል አካባቢ ሂጄ ነበር። እዛ የገጠመኝ ነገር አለ እና እባክህን አግዘኝ ድረስልኝ። የሆንኩት ነገር እኔም ብቻ ሳይሆን ሌሎችንም ትውልዶች የሚጎዳ የሚገድል ነገር ነው። ቢያንስ በእኔ ላይ የደረሰው በሌላ ሰው ላይ እንዳይደርስ እና እነዛንም ወንጀለኞች ካገኘህልኝ መቀጣጫ እንድታረጋቸው ብሎ አንድ ጥቆማውን አድርሶኛል ማለት ነው። ያው ዋናውንና ትክክለኛውን ነገር እንደተለመደው ከደንበኛዬ የምንሰማው ይሆናል ማለት ነው። እናንተ ግን ይሄንን ቪዲዮ like፣ comment፣ share በማድረግ ለብዙ ሰው አዳርሱልኝ። Subscribe በማድረግም ቤተሰብ ያልሆናችሁ የልዑል ሚዲያ ቤተሰቦች ቤተሰብ እንድትሆኑ በልዑል እግዚአብሔር ስም ጠይቃችኋለሁ ማለት ነው። እስከ ፕሮግራም ፍጻሜ አብራችሁን ቆዩ። እሺ፣ ሰላም የኔ ወንድም።
እሺ ሰላም፣ እንደምን አለህ?
እንዴት ሰላም ነው፣
እግዚአብሔር ይመስገን። ያው አለን።
እስኪ ከስምህ እንነሳና ምን እንደገጠመህ ምንም ሳታፍር ሳትሸማቀቅ እያንዳንዱ የደረሰብህን ነገር ብትነግረኝ።
እሺ ያው ስሜ ናትናኤል እባላለሁ። ያው የእናንተን የልዑል ሚዲያን እከታተል ነበር እና ወደዚህ የመጣሁበት ነገር ደግሞ እስካሁን ከጭንቅላቴ ጋር በቃ አልመጣልኝ ብሎ የመጨረሻ ውሳኔ ወስኜ ነው። በቃ የእናንተን ሚዲያ ሳይ ለካ እንደዚህ አይነት ነገሮች አሉ ብዬ ለምን አልተነፍሰውም? በጣም ከባድ ነው ለኔ፣ ሰምቼውም ሆኖም የማያውቅ ነገር ነው የደረሰብኝ እና ግን ይሄን በቃ እስከመቼ ይዤው የሚለው ነገር አሳሰበኝ እና የብዙ ታሪኮችን ሳይ በእናንተ ሚዲያ በቃ ለምን እኔስ ሄጄ ተናግሬ ለምን እንዲያግዙኝ አላረግም በሚል የእናንተን የልዑል ሚዲያ እንከታተል ነበርና በዛ በቃ ያላችሁበትን ፈላልጌ መጣሁ ማለት ነው።
እስኪ ምንድን ነው የገጠመህ በዋነኝነት ለአድማጭም ለተመልካችም ግልጽ ብታደርገው ምንድን ነው የገጠመህ ነገር?
በጣም ከባድ ነው ማለት አስቤውም አቅጄውም የማላውቀው ነገር ነው የተከሰተው እና እኔ አላቅም ብቻ በጣም ከባድ ነው። የሆነ ሰዓት በቃ እንደዚህ ስራ ምናምን ቆይቼ ወደ ምሽት ምናምን አካባቢ እግር ጥሎኝ ወደ 22 ቺቺኒያ ሰፈር አካባቢ ሄድኩኝ እና ድንገት ነው የወረድኩት። በቃ የሆነ እንትን ብዬ ስለነበረ በስራ busy ስለነበር ድንገት ነው የወረድኩት ምናምን። እዛ ቺቺኒያ ሰፈር ከገባው በኋላ ያው ሰፈሩ እንደሚታወቀው በቃ በዛ ብዙ ሴቶች አሉ ምናምን እና አንዳንዱ እንሸኝህ ይሉሃል፣ አባ ምን እንታዘዝ ይሉሃል፣ መንገድ ላይ ማለት ነው። በጣም ብዙ ናቸው እና እኔም ያለ ሀሳቤ ግን ያው ዝም ብዬ አያቸው ነበረ። በዛ መሃል ውስጥ ግን የሆነ በቃ ካሉት ሴቶች ወደ አይኔ የገባች ሴት ነበረች። በቃ ዳሌዋ ያምራል፣ ቁመኗ ምናምን እና በቃ እሷ ጋር አወራን ማለት ነው። እና እሷ ጋር አውርተን በቃ ጨረስን ምናምን እና በቃ የሆነ ቤት ልውሰድህ አለችኝ።
ተነጋግራችሁ ማለት ነው።
ተነጋግረን የሆነ ቤት ልውሰድህ አለችኝ እና እሺ ብዬ በቃ ስለተመቸችኝ ያው አካባቢውን ብዙም ስለማላውቀው ያው እሷ ታውቃቸዋለች ቤቶችን ብዬ በቃ በእሷ ሀላፊነት ሄድኩኝ። ከዛ በኋላ ሄደን ምናምን ልክ ስትወስደኝ የሆነ ማሳጅ ቤት ነው ማሳጁ እና ከማሳጅ በኋላ ብናደርግ ይሻላል ምናምን አለችኝ። አይ ጥሩ ምናምን አልኳት በቃ ተስማማን ምናምን። ያው እሷ እንዳልኩህ በቃ ቆንጅዬ ነች፣ አሪፍ አቋም ነው ያላት ምናምን በቃ እኔም ደስ ብሎኝ እሷ ጋር ጊዜ አሳልፌ በቃ እሄዳለሁ ብዬ አስቤ ነበር። እና ከማሳጁ በኋላ ምናምን ስትለኝ በቃ መልካም ብዬ በቃ ማሳጅ ላድርግህ ምናምን ተዘጋጅ ምናምን አለችኝ እና እሺ ብዬ ጠበቅኳት። እሷን በቃ ደርሼ ልምጣ ምናምን አለችኝ። እስከዛው አወላልቀህ ጠብቀኝና ማሳጅ አድርጌ ከዛ በኋላ እናደርጋለን አለችኝ። እሺ ብዬ እኔም እንደማንኛውም ተዘጋጅቼ ልብሴን አውላልቄ ምናምን ጠበቅኳት ማለት ነው። ከዛ በኋላ የተወሰነ ደቂቃ ቆየች እና ሳየው ሰዓቱ የሄደችበት ደቂቃ አለ መጣሁ ብላኝ ማለት ነው። ባየው ባየው ልትመጣ አልቻለችም። ከዛ ከሆነ ደቂቃ በኋላ የበር ድምጽ ምናምን ሰማሁና።
እሺ ከዛ በኋላ ያንኳኳች እሷ ነበረች ቤቱን ሲከፈት?
በቃ ማለት እኔም ያልጠበቅኩት ከዛ በኋላ ነው ያልኩህ በቃ አሁን እንደምትጠብቀው አለ እንደ ወንድም ያው እሷ ጋርም ጨርሰናል ምናምን እና ይሄንም ታሪክ ስነግርህ ለአንተ ራሱ ይገርምሃል። ማለት የሆነ የሆነ ሰዓት በወሬ የምሰማው ነገር ነው። ግን እኔ ላይ ያጋጥመኛል የሚል ደግሞ እንትን አልነበረኝም ተስፋ በታሪክ። በስመአብ እንዴት እንደደነገጥኩ እኔ ነኝ የማውቀው።
ምንድነው የሆነው? ንገረኝ፣ አትሸማቀቅ፣ ችግር የለውም። አሁን የእናንተ ብቻ ነው እያወራን ያለነው።
አዎ በጣም ከባድ ስለሆነ እኮ ነው ታውቃለህ።
ሚስጥሮችን በደንብ ይደበቃሉ። ያው
የማትጠብቀው ነገር አንዳንዴ በህይወት ሲመጣ እንዴት ብለህ ትናገረዋለህ?
ትክክል ነው።
ለሰሚው ራሱ ግራ ይሆናል። አይደለም ለራሱ ለጉዳዩ ለደረሰበት ሰው ይቅርና ለሰሚው ራሱ ግራ ነው የሚሆንብህ። አሁን ከዚህ አንፃር ነው እኔም በቃ ይቀፈኛል ሁላ ሁሌም ሳስበው ታውቃለህ። እኔ አላውቅም ብቻ እኔ ግን ያው በወሬ እሰማ ነበረ አብዛኛው በውጭ ሀገር ምናምን ነው የምሰማው ይሄን ታሪክ። እና በእኛ ሀገር ግን ይሄን ያህል ገብቷል እንዴ የሚያስብል ነገር ግን በታሪክ አስቤ አላውቅም። ይኖራል የሚል ከእምነታችንም ከተለያየ ነገሮችም አንፃር እንሻላለን ብዬ ስለማስብ ከባድ ነበር። እና ያው እሷን ነው ስጠብቅ የነበረ።
በዋነኝነት ንገረኝ፣ ችግር የለውም። ልጅቱ ከዛ በኋላ መጣች ወይስ ምንድን ነው?
እሷ ከዛ በኋላ አልመጣችም።
እሺ ሌላ ሰው ነው የላከችን፣ ሌላ ሴት?
ሌላም ሴት ትሆናለች ብዬ ነበር እና ልክ ወደ ውስጥ እየመጣች ነው ብዬ ስጠብቅ ግን ሁለት ወንዶች ነው የመጡት።
እንዴት?
እኔም ግራ የገባኝ እሱ ነው። እሷ ጋር ጨርሰን አውላልቀህ ጠብቀኝ ብላኝ መጀመሪያ ማሳጅ እናድርግ ብላኝ ወንዶች መጡ።
ማሳጅ የሚያደርጉ ናቸው ወንዶቹ?
አልገባኝም በቃ በምን እንደገቡ በቃ እንዴት እንደመጡ ምናምን አልገባኝም። እና በቃ መጥተው ያዙኝ በቃ ሁለቱ። እንዴ ምን አድርጌ ነው ምናምን ብላቸው በቃ ምላሽ የለም። አንገላቱኝ አልኩ። በስመአብ በወንድ ልጅ እንደዚህ ራሱ አይጨከንም።
ምንድን ደበደቡ?
አንገላተው በቃ ኧረ ተው በእናትህ እኔ መናገር ራሱ አልፈልግም ነበረ።
ደበደቡ ነው? ንገረኝ፣ ችግር የለውም። የኔ ወንድም አሁን እኮ ልንረዳዳ ነው። ተረጋጋ፣ ረጋ ብለህ ንገረኝ የተፈጠረውን ነገር።
ከባድ ስለሆነ እኮ ነው ወንድሜ። አሁን እንዴት በቃ ማለት ይሆናል የሚል እኔ በታሪክ አስቤው የማላውቀው ነገር ነው። በቃ በህይወቴ የሆነው። እኔ ከእሷ ጋር ስጠብቅ ጭራሽ ከወንድ ጋር።
ወንዶች ደፍረውህ ነው?
በቃ እንደዛ በለው፣ ለማውራት ራሱ የሚከብድ እኮ ነው። በቃ እጄን ለሁለት ያዙኝ። በቃ በምን እንቀሳቀስ? በቃ እጄን እግሬን ጠፈሩኝ። በቃ እነሱም ትንሽ ጠብደል ያሉ ናቸው። ደነዘዝኩ። በቃ ምን ላርግ? እኔ እሷን ስጠብቅ ጭራሽ ወንዶችን። ይሄን ነገር ደግሞ እኔ በወሬ ነው የምሰማ። በቃ በውጭ ዓለም ላይ ምናምን በቃ ሰማ ነበር። በእኛ ሀገር ይሄን ያህል እዛ አካባቢ ጭራሽ እንዴት ብዬ ልጠብቅ? ለብዙ ጊዜ ነው በቃ አምቄ ያዝኩት። በቃ ምን ላርግ ጨነቀኝ። ወንድ ለወንድ ምን ማለት ነው? ምን አይነት የሴጣን ጊዜ ብንደርስ ነው?
እረፉ አላልካቸውም ወይም ለመታገል አልሞከርክም?
ያልለመንኩት ያልታገልኩት ያላልኳቸው ነገር የለም። ያላልኳቸው ምንም ግን ሊሰሙኝ አልቻሉም። በቃ አጣደፉኝ አልኩ። በስመ አብ።
ሁለታቸው ራሳቸው ሁለታቸውም ናቸው።
ሁለታቸውም ናቸው።
በየተራ።
በየተራ ማለት ነው። በቃ ምን ልበል? በቃ ሲጨርሱ በቃ ጥለውኝ ሄዱ። ከዛ በኋላ ነው እንደምንም ከተወሰኑ ደቂቃዎች በኋላ ራሴን አረጋግቼ በቃ ለባብሼ ወጥቼ ሄድኩ። ምን እላለሁ? እሷን ባገኛት ብፈጫት ደስ ይለኛል፣ ግን ደግሞ የሚያስኮራ ነገር አይደለም።
ከዛ በኋላ ወደ የት ሄድክ?
በቃ የምሄድበት ነው ግራ የጠፋኝ። በቃ ከዛ ቤት ወጣሁ። በቃ ማሳጅ ቤት መሆኑን ምናምን ምናምን በቃ አይቼዋለሁ።
አድራሻዋን ታውቃለህ?
በደንብ። በዛ ሰዓት ብዙም ስላልጠጣው ያረኳቸውን ነገሮች በደንብ አውቃቸዋለሁ። እዛ በኋላ በቃ የሚሄድበት ነው የጠፋኝ። በቃ ታክሲ እስከሚይዙ ሁላ ግራ ነው የገባኝ።
ህመምም ይኖረዋል።
እንዴ ቀላል ይኖረዋል? በቃ እኔ ሆኜ ነው በቃ ፈጣሪ ረድቶኝ በዛ ሰዓት በቃ ትንሽዬ አቅም አግኝቼ በቃ ወደ ታክሲ ወደ ቤቴ ለመሄድ የደረስኩት። ሌላም ነገር ሊሆን ይችላል፣ ህይወቴ ሁላ ሊያልፍ ይችላል። በቃ ብዙ አለመጠጣቴ የሆነ ነገር አለመድረሴ ብቻ ነው በቃ ትንሽ አቅም እንዲኖረኝ ያደረገኝ። ይህን ላለፉት በቃ ከ6 ወር በላይ ነው ይሄ ታሪኩ ከተፈጸመብኝ እና በቃ ምን ታደርጋለህ?
በሰዓቱ ለህግ ለምን አላመለከትክም?
በቃ ተሸማቀቅኩ። ምን ብዬ ምን ተደረግኩ ብዬ? አሁን ይሄ እኮ እንዳልኩ ነው፣ እኛ በውጭ የምንሰማው እንዴት በእኛ ሀገር እኔ እጠብቃለሁ? አሁን ወንዶች ደፈሩኝ ተደረግኩ ልላቸው፣ ቂጤን አደረጉኝ ልላቸው በየትኛው አቅም? እስኪ ስታስበው አንተ እንኳን እንደ ወንድ ሆነ ስታስበው ምን አይነት አቅም ይኖረዋል ብለህ ታስባለህ? እንዴት ብዬ ለህግ ሄጄ ልናገር? በቃ እስካሁን ያንገሸግሸኛል አልኩ። በቃ ሁሌም ነው በቃ በጭንቅላት የሚመጣው እና በቃ ማህበራዊ ሚዲያ እንደዚህ ሳይ በቃ የብዙ ችግሮች ደግሞ የባሱ እንዳሉ አየሁ። ከዛ በቃ ያንን አካባቢ ሄጃለሁ ተመልሼ እና የወሰደችኝም ቤት በቃ የራሷ ቤት እንደሆነ ነው የሰማሁት። እዛው ከጓደኞቿ ከሴቶቿ ማለት ነው።
ጭራሽ ባለቤቷ።
አዎ እሷ ናት ባለቤቷ። በቃ የማሳጅ ቤቱ የእሷ ነው። በቃ እንደዚህ አይነት ነገር ግን በቃ ታደርጋለች የሚል ሀሳብ የለኝም። በቃ ብይዛት ብገላት የሆነ ነገር ባረጋት ደስ ይለኛል። ግን ደግሞ በቃ አቅሙ የለኝም። በቃ ማለት እሸማቀቃለሁ፣ ባረኩት ድርጊት በተደረገብኝ እሸማቀቃለሁ። ለ6 ወር ያህል አምቆ መያዝ ምን ያህል ከባድ እንደሆነ ታውቃለህ? በጣም ከባድ ነው። ስሜቱ ይከብዳል። በቃ ምን ልበልህ ብቻ እና በቃ ሲጨንቀኝ ሲጠበኝ ግን በቃ የዛ አካባቢ ደግሞ ትርምሱ ወንዱም ሴቱም ምንም ይመጣል እና በቃ ሳይ ብዙ ታሪኮችን ስሰማ።
እዛ አካባቢ ብዙ ጊዜን ታበዛለህ ነው ወይስ
አረ ድንገት ነው በቃ የሚሄደው። በቃ አልፎ አልፎ ድንገት ነው የሚሄድ።
አልፎ አልፎ ትሄዳለህ።
አዎ።
ግን በአንደኛው ቀን ነው ይሄን የገጠመህ?
ይሄ የገጠመኝ ግን በቃ በአንደኛው ቀን በቃ የሆነ ክፉ ቀን በለው ለእኔ በታሪኬ በቃ። እና 6 ወር ያህል በቃ እንትን ስል ስሸማቀቅ በቃ ማህበራዊ ሚዲያ ስመለከት የእናንተ ሚዲያ ደግሞ ሳይ በቃ የባሱ ችግሮች እንዳሉ ሲሰማኝ ምናልባት በቃ አሁን የያዝኩትን አምቄ የያዝኩትን በቃ ብነግራቸውና ሌላ ሰው በቃ እንደኔ ሌላ ነገር አስቦ ገብቶ በዛ አካባቢ ሌላ ሰው እንዳይጎዳ በቃ አሁን ህሊኔ እየወቀሰኝ መጣ። በቃ ለምን ታሪኩን አትናገርም እና የሆነ ነገር መፍትሄ አታመጣም ሲለኝ በቃ ሳይ እናንተንም በቃ መፍትሄ ሲሰጣቸው ምናምን አያለሁ እና ለምን እኔም በቃ ያለ የሌለኝም በቃ ተናግሬ ቢያንስ እሷ እንድትያዝና ሌሎች እንዳይጎዱ ነገሮች ቢስተካከሉ ብዬ ወደ እናንተ መጣሁ። እና በቃ ይሄ ነው ጭንቀቴ። አሁን ራሱ በቃ ስለተናገርኩ እንዴት እንደቀለለኝ ታውቃለህ። ግን ደግሞ ከባድ ነው በቃ።
በሰዓቱ ያማከርከው ጓደኛም የለም?
የለም፣ ማንም የሚያውቀው ነገር የለም። ማንም ካንተ ውጭ ማንም የሚያውቀው ነገር የለም። ይሄንም አምኜ መፍትሄ ታመጣለህ ብዬ በቃ ለህግ እንድትቀርብልኝ ስለምፈልግ ዋው እና ሌሎች ወንድሞቼ ምናምን በቃ እንዳይጎዱ
ሴትዮዋ። ሌላም ሰው በእንደዚህ አይነት ጉዳይ ትክክል ነው።
በእኔ ብቃ ለማለት ነው።
ሌላም ሰው በእንደዚህ አይነት ጉዳይ ላይ እንትን ማለት የለበትም።
በቃ እንዳይጎዳ ፈራው። በቃ እኔን ብቻ ተጎድቻለሁ ብዬ ዝም ማለቱ በቃ እንደውም ዘግይቻለሁ አልኩኝ። ግን ደግሞ ለበጎ ሊሆን ይችላል። በቃ የእናንተን ሚዲያ ማየቴ ምናምን እና በቃ ሌሎችም ህይወት አሳሰበኝ።
ቢያንስ ሌላው ሰው ይዳን
የሌሎች ወንድሞቼ ደግሞ አዎ በቃ ይዳን በቃ ሌላ ነገር አስበው ገብተው የሚከሰተውን ነገር በቃ የማይረሱት ጠባሳ የዘላለም ጠባሳ ነው የሚሆነው።
ትክክል ነው። በደንብ ከዚህ በላይ ጠባሳ የለም። ግን ይሄንን ስልህ አንተ ራስህን እንደ ጠባሳ መቁጠር የለብህም። ጸበል ተጠመቅ፣ ወደ ፈጣሪ ቅረብ፣ ንስሐ ግባ። የሄድክበትን ቦታ ትክክል አይደለም። ተረዳህ?
ልክ አይደለም።
መጀመሪያም ስትሄድበት የነበረው ቦታ እዛ የሄድክበት ቦታ ትክክል አለመሆኑን አንተም ታውቀዋለህ። እንደዛ በማድረግ ከፈጣሪ ጋር ታርቀህ ሰላምህን ወደ ራስህ መልስ።
እሺ።
እንደዛ ብቻ ነው የምልህ። እኔ ከፈጣሪ ጋር ከባልደረቦቼ ጋር እንደዚህ የሚያደርጉትን ሰዎች ወንጀለኞች ለመያዝ ወደኋላ የምለው ነገር የለም። ያው አድራሻውን አውቀዋለሁ ብለኸኛል።
አዎ።
በአድራሻው መሰረት ያው እዛ ታሳየኝ እናንተ ከርቀት ትመለሳለህ።
ኧረ አሳያችኋለሁ። እኔ በቃ እሷ ለፍርድ ቀርባ በቃ ሌሎች ወንድሞች ቢያንስ እንዲተርፉ ነው የምፈልግ። ይሄ ነገር በቃ በእኔ እንዲበቃ በቃ ምክንያቱም በእኔ በቃ ወንድሞች እንዲሁ ተሳስተው ከሄዱ በኋላ ሌላ ነገር አስበው ግን የሚፈጸምባቸው ነገር ሌላ ነው የሚሆነው። እና የብዙ ሰው ሸክም ሳይሆን በፊት እሷ ለህግ ቀርባ ማየት ነው የምፈልገው እና እናንተም በዚህ እንደምትረዱኝ እርግጠኛ ነኝ።
በጣም ጥሩ። እኔ አግዝሃለሁ፣ የምችለውን ነገር ሁሉ አደርጋለሁ እንደ ፈጣሪ ፍቃድ ማለት ነው። አንተ ግን በርታ፣ ጠንክር።
እሺ።
ለሰጠኸኝ ጥቆማ እጅግ እጅግ ከልቤ በጣም አመሰግናለሁ። ያው ከሌሎች የስራ ባልደረቦችና ከህግ አካላት ጋር በመሆን ይሄንን የተሰራውን ስራ የተደረገብህን ነገር ለማጋለጥ የምችለውን ነገር ሁሉ አደርጋለሁ ማለት ነው። ውድ ተመልካቾች እንግዲህ ያው እንደሰማችሁት ነው፣ ወንድማችን የሰጠን ጥቆማ አለ። ይህንን ጥቆማ መሰረት በማድረግ ደግሞ እዛው ቦታው በመገኘት እንደዚህ አደረጉ ተብሎ ያው የተነገረኝን ሰዎች በህግ ቁጥጥር ለመዋልና ሌሎችም ከጥፋታቸው እንዲታረሙ እንደገና ደግሞ እንደዚህም ባለማወቅ እንደ ወንድሜ አይነት ጉዳት እንዳይደርስባቸው የምንችለውን ተጋግዘን እንሰራለን ማለት ነው። እንግዲህ እዛ ቦታው ጋር ድረስ በመሄድ እንግዲህ ያው ሁሉንም ነገር ለእናንተ የምናሳያችሁ ይሆናል። በዚሁ አጋጣሚ ግን እንደዚህ አይነት ተግባር የምታደርጉ ሰዎች ካላችሁ ከዚህ ድርጊታችሁ ተቆጠቡ። ምክንያቱም ይሄ ለሀገር ለወገን የሚበጅ ነገር አይደለም። ትውልድ የሚገነባ ነገር የሚያፈርስ እንጂ የሚገነባ ነገርም አይደለም። እሱን ለማለት እወዳለሁ። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። እንግዲህ ውድ ተመልካቾቻችን ከወንድማችን የተቀበልነውን ጥቆማ መሰረት በማድረግ ማለት ነው እዛ ሰፈሩ አካባቢ ነው ያለሁት ማለት ነው። በዋነኝነት ልጅቱን እየጠበቅኳት ነው። እንደዚህ ታስደርጋለች የተባለውን ትንሽ ሰፈሩ ከበድ ያለ ነው፣ ለመንቀሳቀስም ለብዙ ነገርም ትንሽ ከበድ ያለ ነው። ግን ደግሞ ልጅቱን ጠብቄ ያው መጨረሻውን ከእናንተ ጋር አብረን የምናየው ይሆናል ማለት ነው። በዋነኝነት ምንላችሁ ነው የምፈልገው፣ እንደዚህ አይነት ድርጊቶች በጣም ተስፋፍተዋል ከተማው ውስጥ። አዎ ተስፋፍተዋል። እባካችሁን እህት ወንድሞቼ እንደዚህ አይነት ድርጊት ላይ ታቀቡ ማለት እፈልጋለሁ። በዋነኝነት ግን እኔ መሳሪያ ይዤ ስለሚሄድ ብቻዬን ነው የሚሄደው፣ መሳሪያ ታጠቃለሁ ማለት ነው የተለመደው። ያው ሁሉንም ከቪዲዮ በኋላ የምናየው ይሆናል። እንግዲህ እዚህም የተገኘንበት ጉዳይም እሱ ስለሆነ እዛ ደግሞ ሄደን ያለውን ነገር አጣርተን እውነታውን እንቅጭ እንቅጩን ለእናንተ የምናሳይ ይሆናል። አሁንም እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ፣ ተከታተሉ።
ብዙ የምታያቸው ነገሮች ይኖራሉ።
ተመልካቾች ገብታለች ገብታለች። ካሜራ አዘጋጅቻለሁ። እንግዲህ ይጠብቃል። ምነው ዘገየሽ?
መጣሁ። ትንሽ ደቂቃ ጠብቀኝ።
መጣሽ?
አዎ።
በጣም ጥሩ።
እና
ያው ምን አንጀምርም?
ደስ ይለኛል። ውጣ።
እሺ።
ማሳጅ ለማድረግ እኮ እዛው ብተኛልኝ ምናምን አሪፍ ነበረ።
መተኛት አለብኝ? እሺ። ያው ትንሽ ይከብዳል።
አትፍራ።
እንደዛ አድርጌ ብዙ እንደዚህ አይነት ቤት መጥቼ ስለማላውቅ።
እንደዚህ አይነት ሰው አይደለሁም። By the way ምከብድ ምናምን አይነት ሰው አይደለሁም። ቀለል አድርጌ ነው አሸት አሸት ማድረግ።
በጣም ጥሩ።
በጣም ደስ ደስ የሚለው።
በጣም ጥሩ። እሺ ላውልቅልሽ?
አዎ ደስ ይለኛል።
እሺ። በጣም ደስ ያለሽ።
ከዚህ በላይ አስደስትሃል። ይገርማል።
እውነት ደስ ያለሽ።
ትወጣለህ?
እዚህ ጋር ነው። እሺ እስኪ አንዴ ቁጭ በይ፣ ቁጭ በይ፣ ትንሽ እናውራ።
አስደበርኩ?
ኧረ በጭራሽ።
የምር?
አዎ ፈልጌው አምኜበታለሁ የመጣሁት። እኔም ሻወር መውሰድ አለብኝ።
ፎጣ ምናምን ተጠቀም። እንትን አትልም? ሻወር ምናምን ምንም አያደርግልህም ለጊዜው። ተኛና ማሳጅ ላድርግልህ አይሻልም?
እሺ እንግዲህ ካልሽ ምንም ችግር የለውም። እና ላውልቅ ነው?
ለምን ትፈራለህ? አውልቅ።
ትንሽ የሚያስፈራ ነገር ነው።
ምንም ችግር የለውም እኮ በቃ ከኔ ጋር ብዙ ነገር ማለት እኮ ነው።
ጥሩ እሺ። ግን ቆይ ሻወር ልወስድ አላልሽኝም ነበር? ሻወር ለምን ሳትወስጂ መጣሽ?
ፊቴን ታጥቤ እመጣለሁ ነበር።
አይ ሻወር ወስዳለሁ ነበር ያልሽኝ።
ሳስበው ከዛ አንተን የመሰለ ቆንጆ ሳስደብረው ምናምን
ኧረ እኔ አልደበረኝም። ለምን ደብረኛል እንዴ? አልደበረኝም እውነት።
እና ታዲያ ምንድን ነው እንደዚህ የሚሸሽ? ልክ ሌላ ነገር አድርገህ ሰው የሆንክ እኮ ነው።
እየሸሸሁ እኮ አይደለም። እየሸሸሁ እንኳን አይደለም።
እና
ያው ጀማ ከዚህ በፊት አድርጌ ስለማላውቅ ነው እንደዚህ። እውነት።
ኧረ በእናትህ።
እውነት።
ምነው?
እኔ እንደዚህ አድርጌ አላውቅም።
ድንግል ሆነካ?
ያው እንግዲህ ልትይኝም ትችያለሽ። ለዛ ነው። እና ትንሽ እኔ ራሴ refresh ላድርግ አይሻልም?
ካልክስ።
እስኪ ግን እንደው እንዴት ነው እስኪ ንገሪኝ እስኪ፣ ማለት እንዴት ነው ይሄንን ስራ የምትሰሪው?
ይህ ስራ ስራ ነው እንዴ? ማሳጅ ማድረግ ምናምን ብዙ ቦታ ይሰራል የለ እንዴ? አንተ ተጠቅመህ አታውቅም እንዴ? በጣም ቆንጆ ነህ እኮ።
Thank you።
በዛ ላይ ይሄን ወለቅ ብታደርግና ደረትህ ላይ ብትል ደስ ይለኛል።
ችግር የለውም እንግዲህ ይሄንን ላውልቅ ነው።
አውልቅ።
አይ ግን ትንሽ እሺ፣ ቢያንስ ሻወር ልውሰድ።
አንተ በቃ እንደዚህ አዛ ከሆንክሽ ሂድና ውሰድ፣ ውሰድ።
እሺ ሻወር ልውሰድ እባክሽ።
ውሰድ አልኩህ።
አመሰግናለሁ።
እናንተ የት ናችሁ? አፍጥኑት፣ ሻወር ሊወስድ ገብቶ ነው። እሺ አሁን ፍጠኑ። ምነው ሰላም ቆየህ?
አዎ ጨርሻለሁ ጨርሻለሁ።
እና ምን ታስባለህ?
ታጠብኩኝ።
አይ እስኪ ያሳየኝ። ስለተመቸ ደስ ብሎኛል።
Thank you።
እኔ ራሱ አማለኛል ታውቃለህ።
በእውነት?
የእውነት።
አመሰግናለሁ።
እስኪ
እሺ።
ይሄ ነበር በጣም የምወድህ።
ደስ ይላል።
በጣም ነው።
Thank you።
የምር።
ምን?
ብቻ ስሜት ውስጥ ገባሁ።
እሺ በጣም ጥሩ። ትረስታለህ?
ኦ እንዴ ኮንዶም
እሺ።
መጣሁ።
እንግዲህ እንዳያችሁት ነው ተመልካቾች፣ በጣም የሚከብድ ነገር ነው። ካሜራ እስካሁን ካሜራ ፊት ላይ ያለሁት። እንዳያችሁት ነው ተመልካቾች፣ እንግዲህ በጣም ከባድ ቦታ ውስጥ ነው የገባሁት። በስመ አብ። አቤት፣ እነማን ናችሁ?
ምን እየሰራ ነው?
ሊበላ ሊበላ ሊበላ።
ምን ይሰራል? ምንድን ነው የሚያደርገው?
ቆይ ቆይ ያዝ፣ ቆይ ቆይ ያዝ፣
ምንድን ነው የሚያደርገው? ምንድን ነው የምታደርገው? ምንድን ነው?
ምንድን ነው?
ምን እየሰራ ነው?
እንዴ ማሳጅ ልሰራ እኮ ነው የመጣሁት።
እና ታዲያ እንዴ እዚህ ማሳጅ ይሰራል እንዴ?
አዎ።
ምን ትሰራለህ?
ምን እያደረጋችሁ ነው?
ቆይ ቆይ።
ምን ልትሰራ ነው?
ቆይ እኔ ወንድም እነማን ናችሁ እናንተ?
ቆይ ቆይ ቆይ፣ እሱ በኋላ በኋላ በኋላ፣ ጥያቄ በኋላ አይደል? ጥያቄ በኋላ ጥያቄ በኋላ ጥያቄ በኋላ
በኋላ።
እባክህን እጄን እባክህን የኔ ወንድም እጄን።
ጥያቄ በኋላ። ያዙ በደንብ ያዙ።
ምን ልታደርጉ?
አንተ እኔ እግሩን ይዤዋለሁ። ያዙ ያዙ።
የኔ ወንድም ቆይ ቆይ እንዳታግዘኝ።
ቆይ
ሰማህ?
ምንድን ነው?
ምንድን ነው?
ኧረ ቁጭ በል።
እንዴ? መቀመጥ
ቁጭ በል ቁጭ በል።
እሺ
ምን ልታደርግ ነው?
ምን ላደርገው? ምን ላደርገው? ምንም እንትን ነው እንትን እሷ ማሳጅ ሲደረግ ሰው መታሰር አለበት። ከታሰረ በኋላ ነው በደንብ 4-6 4-6 የምታደርገው። ለዛ ነው።
ቁጭ በል መጀመሪያ ቁጭ በል። እዛው ቁጭ በል። አንተ ቁጭ በል እያልኩህ ነው። ግንባርህን ነው የምሰብርልህ።
እሺ አባቴ።
ቁጭ በል እዛው።
እሺ።
ሰምተኸኝ ነው?
አዎ።
ትጠራታለህ።
እንጠራታለን።
እዛው ቁጭ
እንጠራታለን። እንደውላታለን።
ቁጭ በል። ሰማኸኝ? ቁጭ በል። ልብሴን መልበስ አለብኝ። እንዳትንቀሳቀስ።
እኔ ላልብስ?
ምንድን ነው አንተ የምታለብሰኝ?
ማለት አይደለም።
ምንድን ነው የምታለብሰኝ?
እንደዛ አይደለም።
ስራ ላይ ገባሁ።
ወይኔ ወይኔ ኧረ ወይኔ እንደዛ አይደለም። እግዚአብሔር እሱን ነገር ወደዛ አድርገው።
እዛው ቁጭ በል።
ይኸው፣ ይኸው።
እዛው።
ይኸው።
ውሻ።
እሺ እሺ።
ሰማኸኝ? እዛው ቁጭ በል።
እሺ እሺ።
እሺ እሺ።
ቁጭ በል እዛው። ያቺ አረመኔ የት አባቷ ሄደች?
አለች አለች። ማነሽ? ደውልላት እንጂ አንተ፣ ደውልላት እንዴ ደውልላት ደውልላት። እጁን አስራችሁት እኮ ለዛ 4-6።
ሄሎ ሄሎ። ኧረ ነይ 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 ቶሎ።
ነይ እንጂ አንቺ ነይ ነይ አንቺ።
አፍጥኝ አፍጥኝ።
ቁጭ በል፣ ቁጭ በል። ምን ልትሰሩ ነው የገባችሁት?
እኛ ምንም እንሰራለን። ምንም እናደርጋለን።
ኧረ ምንም
ማሳጅ ልትሰራ ነው የመጣሁት?
አዎ፣ እሺ።
እናንተ ምን ልትሰሩ ነው የገባችሁት?
አይ፣ እኛ እዚህ የሆነ ታስሮ ነው የሚሰራው ምናምን ስላለች ነው። ለዛ ነው።
እውነቱን እውነቱን እውነቱን።
አይ ለዛ ነው የመጣ ነው።
አይደለም እውነቱን እውነቱን።
ለዛ ነው።
ኧረ እሱ ነገር እሺ።
ግንባርህን እደፋዋለሁ።
እሺ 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 አባቴ።
ደውላትና ቶሎ በል። አሁን ቶሎ በይ ነው ነይ በላት። በድጋሚ ቶሎ ነይ በላት።
እሺ እሺ።
ቶሎ በል።
ሄሎ ሄሎ። ኧረ ነይ ልንድረስልን። እሺ ቶሎ አፍጥኝ።
ነይ ግቢ።
አዎ ቶሎ ቶሎ ግቢ ቶሎ ግቢ።
ግቢ ውስጥ ነው ያለችው። ወጣለች።
አዎ ትመጣ ነው ትመጣ ነው። እሺ።
ደርሳለች አይደል?
አዎ ትመጣ ነው።
ቁጭ በል እዛው።
እሺ ቁጭ።
ቁጭ። ነይ ግቢ፣ ነይ አንቺ።
ልቀቀኝ ይሆናል።
አንቺ ምን እያስደረግሽ ነው? ምን ታስደርጊ ነው? እነማን ናቸው?
እኔ አላውቃቸውም።
እሱን በኋላ ትነግሪኛለሽ። ሰማሽኝ? ቁጭ በይ እዛው፣ ቁጭ በል፣ ቁጭ በል። ካሜራማን ናግባ፣ ናግባ፣ ካሜራማን ቁጭ በል እዛው፣ የትም እንዳትንቀሳቀስሽ፣ የትም ጸጥ፣ ድምፅህን። አዎ አንቺ አረመኔ።
እኔ የማውቀው ታሪክ የለም አባት፣ እኔ የማውቀው ታሪክ የለም።
የምታውቂው ነገር የለም።
አባት እኔ
ላትወጂ ትችላለሽ።
እባክሽ ሽጉጥ እፈራለሁኝ።
ሰማህ? ምን ያንቀጠቅጣል? ምን እንደሚያንቀጠቅጥ?
አይ ልትመታን መስሎኝ ነዋ።
አይደለም መምታት፣ ሌላ ነገር አልነበረ እንትን ማድረግ። ሰማህ?
ሲጀመር እኔ አላውቃቸውም።
ማነሽ? ማነሽ?
አታውቂያቸውም? ምን ሊያደርጉ እዚህ room ውስጥ ገቡ?
እኔ አላውቃቸውም። እኔ አላውቃቸውም።
እኔ አውቅሻለሁ። ታውቂኛለሽ።
እኔ አላውቃቸውም።
አንተ በየተራ አውራ፣ ቀስ ብለህ አውራ። አፍህን ነው የምልህ።
ንገሩት እንጂ እናንተ።
ታውቂናለሽ።
አንቺ ቀስ ብለሽ አውሪ፣ ቀስ ብለሽ አውሪ።
እሺ እሺ።
እነማን ናቸው?
አላውቃቸውም።
እሺ ቆይ ዝም በይ። አታውቂያቸውም? ታውቃታለህ? አታውቃትም?
አውቃታለሁ።
ይኸው ያውቅሻል። አንተስ?
አውቃቸዋለሁ አውቃቸዋለሁ። አውቅሻለሁ አውቅሻለሁ።
ተነስ ተንበርከክ፣ ተነስ ተነስ ተንበርከክ፣ እዚህ
አባት እየዋሹ ነው።
ና ተነስና ተንበርከክ።
እዚህ ይሻለኛል፣ እዚህ ይሻለኛል።
ተነስና ተንበርከክ። ተንበርከክ። አትርበትበት። ቀጥ ብለህ ታወራለህ። ተነስ አንተ ተንበርከክ፣ ተንበርከክ። ቁጭ በል። አንቺ ውሻ ምንድን ነው ልታስደርጊኝ የነበረው? በእነሱ
እኔ የማውቀው ታሪክ የለም። እነሱን ጠይቃቸው።
ምንድን ነው ልታስደርጊኝ የነበረው?
ይህን ሽጉጥ ወደዛ አድርግ። እኔ አላውቅም። እነሱን ጠይቃቸው።
ምንድን ነው ልታስደርጊኝ የነበረው?
አባ ተረጋጋ። እሺ ተረጋጋ፣ ተረጋጋ፣ ተረጋጋ። እሺ እሺ ተረጋጋ።
ግንባርሽን ነው
እሺ እሺ ተረጋጋ።
ተነሳው እዛ ቁጭ በል። ተነስ እዛ ተነስ። አንተ አትደናበር። እያንዳንዱን ነገር አሁን እንድትነግሪኝ ነው የምፈልገው። እያንዳንዱን ነገር ሰማኸኝ? እያንዳንዱን ነገር ትነግረኛለሽ። ምንድን ነው? ምን ልትያቸው ነው? እያንዳንዱን ነገር ትነግሪኛለሽ።
እኔ የማውቀው ታሪክ የለም። የእነሱ case ከሆነ አልቅ
ምን ሊያደርጉ ነው እዚህ የገቡት?
ይኸውልሽ ምን ሊያደርጉ እዚህ ውስጥ ገቡ?
እኔ ምን አውቅልሃለሁ?
ምን ሊያደርጉ እዚህ ውስጥ ገቡ?
ጠይቃቸው። እኔ
ይኸውልሽ ግንባርሽን ከመበተኔ በፊት ምን ሊያደርጉ እንደገቡ ተናገሪ። ሰማሽ?
ስራውን ነገር የለ እንዴ? ቆይ እኔ የምሰራው ነገር የለ።
ምንድን ነው የምትሰሪው?
ማሳጅ ማድረግ ነው በቃ። ከዛ ውጪ የማውቀው ታሪክ የለም።
እነሱ ምን ሊሰሩ ገቡ ታዲያ?
እነሱን ጠይቃቸው። የእነሱ case ነው። እኔ ምን አገባኝ? እኔ ምን አውቅልሃለሁ?
የእነሱ case ማለት ምን ማለት ነው? ምን አውቅልሃለሁ?
እሺ ቆይ ተረጋጋ፣ ተረጋጋ። እሺ ተረጋጋ።
ምን አውቅልሃለሁ ነው ያልሽው?
አባት እያስጨነከኝ ነው።
ይኸውልሽ
እሺ ሽጉጡን ወደዛ አድርግልኝ።
ይኸው ሽጉጡን ከፈለግሽ አስገባዋለሁ። ምን ሊያደርጉ እዚህ ቤት ውስጥ እንደገቡ ግን ትነግሪኛለሽ።
ሄደ እነሱን አጣራ። ሄደ ፖሊስ ጣቢያ ሄደ ምናምን ማጣራት ትችላለህ።
ላጣራ?
አዎ ልቀቀኝ። እሺ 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 ልቀቀኝ።
ምን ሊያደርጉ ነው የገቡት? ምን ሊያደርጉ ነው የገቡት? ተናገሪ።
በቃ እሺ እነግርሃለሁ።
ሰማሽ? አትጮሂ። እንድትጮሂ የፈቀደልሽ ሰው የለም። እንድትጮሂ የፈቀደልሽ ሰው የለም። ምን ልታደርጉ ነው የገባችሁት? ምን ልታደርጉ ነው እዚህ ቤት ውስጥ የገባችሁት?
አይ
ዝም ግንባርሽን ነው የምበትንልሽ። ለአንቺ እድል የሰጠሽ ሰው የለም። ተናገር። ምን ልትሰራ ነው የገባው እዚህ ውስጥ?
ምንም ልንሰራ አይደለም።
እሺ ምንድን ልትሰሩ ነው የገባችሁት? ተናገር።
ያው ዝም ብለን ነው የገባነው። እንደዚህ ልጅቷ እንደዚህ ታስሮ ነው የሚደረገው ማሳጅ የሚደረገው ስትል በዛ ምክንያት ገባን።
እኔ ታስሬ ነው ማሳጅ የምደረገው?
አዎ እንደዛ አለችን።
ጉልበተኛ ነው እሱ።
ቆይ ዝም በይ።
ስለማልችለው ብያለሁ። ተወች።
ስለማልችለው የት አየሽኝ?
አዎ ስለማልችለው አሁን ሴክስ ለማድረግም ይከብዳል።
ከዚህ በፊት ታውቂኛለሽ? እኔን ነው እዚህ ጋር አስረሽ የምታስደርጊኝ?
አብዛኛው ጊዜ እንደዛ ነው የማደርገው ስለሚከብደኝ።
እሺ በጣም ጥሩ። ያው ሽጉጡን አስገብቼዋለሁ። ሰማኸኝ? አሁን ይኸውልህ እኔ አሁን አንደኛ ከዚህ በፊት የደፈራችሁ ሰው እንዳለ የደፈራችሁት ሰው እንዳለ ስለማውቅ ነው እዚህ ቤት ውስጥ የመጣሁት።
እሷ
አንተና እሱ።
አይ እሷ
ኧረ ጭራሽ ጭራሽ እኛ
ይኸውልህ በስትክክል አውራ። እሺ አዎ፣ ጎበዝ፣ በስትክክል አውራ። ከዚህ በፊት ሰው ደፍራችኋል አይደል?
አይ
አንቺ ዝም በይ። አንቺን የጠየቀሽ የለም።
ሲጀምር አልደፈሩም። አንተ የምታውቀው ታሪክ የለም?
ይኸውልሽ፣ አንቺን የጠየቀሽ የለም። አንቺን የጠየቀሽ ሰው የለም።
እሺ አባት ተረጋጋ። እኔ እየነገርኩህ እኮ ነው። እኔ እውነቱ የነገርኩህ እንዴት ነው ሴት ወንድ
ቁጭ በይ፣ ቁጭ በይ። አንቺ ቁጭ በይ፣ በዚህ ግንባርሽ እንዳለሽ ቁጭ በይ እዛው።
የሚደፍረው?
ወንድ አይደፍርም።
ይኸውልህ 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 ላሳይህ ማን እንደዚህ እንዳደረጋችሁት።
አሳየን አሳየን።
በጣም ጥሩ።
ያደረጋችሁት ካለ
አሳየን።
ቆይ
አዙሮ እሱን አዙሮ አስገባው።
ይሄን ልጅ ታውቁታላችሁ አይደል? ታውቁታላችሁ አይደል?
አይ እናውቀዋለን እንዴ?
ኧረ አናውቀውም አናውቀውም አናውቀውም።
እሺ ታውቀዋለህ?
አይ አይ ሰፈር እኛ ሰፈር ነው። እዛ አውቀዋለሁ።
ታውቀዋለህ አታውቀውም?
እኛ ሰፈር ማለት ነው።
እዛ የእናንተ ሰፈር ምን ያደርጋል?
ማሳጅ ይደረጋል። እሱ ተደርጓል።
እሱ አይደል?
እሱ ማሳጅ እሱ አውቀዋለች።
ማሳጅ ተደርጓል አይደል? ጎበዝ አንተ
በቃ የተለየ ነገር እኮ አላደረገም። ከእኔ ጋር ሴክስ ነው ያደረገው። አንተ ምን ሆነሃል? ቆይ አንተ ምንድን ነው የጠበቅከው? ከእኔ ጋር ሴክስ ብቻ ነው ያደረገው።
አንቺ ዝም በይ ዝም በይ እያልኩሽ ነው እኮ ዝም አትይም?
እና ምንድን ነው የወንድ በቃ
ምን አይነት ደንቆሮ ነው የመጣችብኝ? ዝም በይ። ይኸውልህ እዚህ ቤት በሰላም መውጣት ትፈልጋለህ? መሞት አትፈልግም አይደል? ይኸውልህ ይህንን ልጅ ደፍራችሁታል አይደል? ሁለት ተናገር፣ ዝም ብለህ ተናገር። ካልሆነ
እሺ እሺ ካልሆነ ምን ካልሆነ
ዝም በይ አትይው። እሱ ነው እየጠየኩ ያለሁት። ሰማሽ? ይሄንን ልጅ ለሁለት ነው ያደረጋችሁት?
ለሁለት ይዘው እሷ ደፈረችው።
አዎ እንደዛ
እንደዛ አይደል እንዴ? መድፈር አይደል የተባለው?
ለሁለት እሷ ደፈረችው።
ለሁለት እሷ ደፈረችው።
ሴክስ አደረገ።
ለምን እንደምትይዙለት?
አይ እንደዛ ነው አለች፣ ይከብደኛል አለች። እናንተ ካልመጣችሁ እንትን ማለት አልፈልግም አለች።
ኧረ እባክህ እናንተ ልትይዙላት ነው ታዲያ የመጣችሁት?
አዎ foul sex
አዎ።
እሺ በጣም ጥሩ። ለምንድን ነው የሚያዝልሽ? ለምንድን ነው?
በቃ ሲወራጭ ምንም አይመቸኝም። ራሴ በነፃነት ማለት
ለምን በቀን እንደመጣሁ ታውቂያለሽ? በማታ ብመጣ ምን እንደምታስደርጊኝ ስለማውቅ ተዘጋጅቼበት አቅጄው ነው የመጣሁት።
አባት ይህ ሽጉጥ ባይኖር ምን እንደማደርግ እኔ እራሱ አውቃለሁ።
ምን እንደምታደርጊ
አሁን ስነ ስርዓት ያዝ።
ይኸውልሽ፣ ግንባርሽን ነው የምፈረክስልሽ።
ሽጉጥ የያዘ ሰው እኮ ነፃነት አለው ሲጀመር።
ሰማሽ? ማን ጋር እየተጋፈጥሽ እንደሆነ ገና አልገባሽም። የገባሽ እራሱ አይመስለኝም። ሰማሽኝ? አዎ ይኸውላችሁ አሁን ለፖሊስ ጠርቼ ከማስጭናችሁና እውነቱን ከምትናገሩ።
እውነቱን እንናገራለን።
አይደለም ፖሊስ ሲጀመር ዝም በሉት።
እውነቱን እንናገራለን። አዎ እውነቱን እንናገራለን።
እሺ እውነቱን
የትኛው ማስረጃ ኖሮ ነው እንደዛ የምትለው?
አዎ
እናገራለህ።
እናገራለን። እውነቱን።
እያንዳንዱ እዛ ላይ ቁጭ ብለሽ እዚህ እኮ ስታደርጊ የነበረውን ቀርጬዋለሁ እኮ። አንቺ ከወጣሽ በኋላ እነሱ ሲገቡ ተቀርጿል። ሰማሽ?
ማለት አይደለም።
ጅል መሰልኩሽ? አንቺ ሻወር ብለሽ ወጥተሽ በድጋሚ ስትሄጂ ኮንዶም ላምጣ ብለሽ እኮ ተቀርጿል እኮ። ላሳይሽ እችላለሁ። እያንዳንዱ ነገር ትነግሪኛለሽ። እኔም ከእናንተ ጋር አብሬ እሰራለሁ። በቃ ከእናንተ ጋር አብሬ መስራት እፈልጋለሁ።
ሌላ ሶስተኛ የሚል ሰው ተገኘ።
ጥሩ በቃ
አዎ ሶስተኛ ቤት
ይዛለ
እሺ።
አብረን እንሰራለን።
እና እንደዛ አትልም እንዴ? ቆይ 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 ተረጋጋ።
እሷን ነገር አስገባታ።
ቆይ እስኪ እናጣራ እናጣራ።
ቆይ ቁጭ በል እዛው። ቆይ መጀመሪያ ቁጭ በል፣ ቁጭ በል እስኪ እዛ ነው ና ና ቁጭ በል እዛ ቁጭ በል። በቃ ይኸው እንደዚህ አስገባሁት። እዛው ጠጋ በል፣ ጠጋ በል እዛ ጠጋ በል አንቺ። ይኸውልሽ በመጀመሪያ ደረጃ ከእነሱ ጋር አብሬ መስራት እፈልጋለሁ። ይሄንን ሙያ
ግን እኮ ሌላ የተለየ ነገር እያደረክ ነበር።
ይኸውልሽ እኔ አሁን ይሄንን ሁሉ ስቀርጽ የነበረው ከእናንተ ጋር አብሮ የሚሰራው ሰው በቪዲዮ confidence ኣቸውን አሳየኝ ብሎኝ ነው።
እስኪ
በቃ ሌላ የተለየ
ሌላ ድርጅት
አገናኘኝ፣ ማገናኘት ትችላለህ?
አገናኝሻለሁ። እሱ ለእኔ የሚከብድ ነገር አይደለም። ግን ደግሞ የማገናኝሽ እስከ ዛሬ ይኸውልሽ ታዲያ የቅድሙን ፎቶ ከየት አገኘሁት? እኔ ቅድም ያሳየኋችሁን ፎቶ እኮ በእናንተ boss በኩል አድርጌ ነው ያመጣሁት።
ልክ ነው።
ገባሽ?
ይሄ ጊዜ ምንድን እንደዚህ የምትሆኑት? ተረጋጉ።
እሺ
አይ አንተ
ታዲያ እኔ ከየት አውቀዋለሁ ታዲያ ልጁ?
ልምድ አለህ?
አዎ እንዴ በደንብ የልጁን ፎቶ እኮ እናንተ ቀድታችሁ ከላካችሁት ቪዲዮ ነው እኮ።
አሪፍ አሪፍ ለእሷ የሚሆኑ ወንዶች ምናምን
እና ከዛ ውጭ እኔ የት አውቀዋለሁ? እስኪ ንገሪኝ፣ የት አውቀዋለሁ?
ይጠይቀዋል።
አንተ በጥፊ እንዳለ
ለቦሳችሁ ከላካችሁት ላይ ነው እኮ ይሄንን ተቀብዬ ያመጣሁት።
የ boss ጓደኛ፣ የ boss ጓደኛ ነው አይደል?
በቃ
የ boss ጓደኛ ነው። ንገረው፣ ንገረው፣ በቃ ንገረው፣ ንገረው
ጎበዞች ተማምኜባችኋለሁ። ፈትንልኝ ብሎ ነበር፣ ፈተናውን አልፋችኋል።
አይደል?
አዎ
ደሞዝ ሊጨምርልህ ነው boss።
ባይጣምልኝም ችግር የለውም። ግን መች ለመጀመሪያ
ከፈለግሽ ልትደውይለት ትችያለሽ። ደውይለት፣ ደውይለት፣ ችግር የለውም። ከፈለግሽ ደውይለት።
አንቺ ማኘው እንጂ የ boss ጓደኛ ነው።
ይኸውልሽ
አሁን ስራ ላይ ስለሚሆን ብዬ ነው እንጂ ደውልለት ነበር።
ችግር የለውም፣ ትደውይለታለች ሲጨርስ።
ስለተመቸኝ ከእነሱ ውጪ ከኔ ጋር እንገናኛለን ብዬ ስላሰብኩ ነው።
በጣም ጥሩ። እና እንዴት ነው ስራ
ስራ ጥሩ ነው። እንይዛለን እንጂ እንይዛለን፣
ትይዛላችሁ አይደል?
እናስራለን፣ እንይዛለን።
እናስራለን፣ እንይዛለን።
አንተ ግን አይደለም
አሁንማ ንገሩኝ እንጂ በግልጽ
አይ
ምን አይነት ቀልድ ነው የጀመርከው? እና ደግሞ
እንይዛለን እናስራለን፣ እንይዛለን
አንቺ የ boss ጓደኛ ነው።
እኮ ቆይ ልምዱን ስለ ልምዱ ግን አልነገርከኝም።
እናስራለን የሚለው ስለምን ልምድ?
ስላረከው ነገር ከዚህ በፊት ከሰራህ እንደዚህ አይነት ችግር የለውም በደስታው ነው።
ይኸውልሽ ፈትንልኝ ተብዬ ነው የመጣሁት።
ሌላ ሰው እናመጣለን።
እዚህ ድርጅት ጋር እስከ መጨረሻው ይቀጥላል ወይስ አይቀጥሉም ተብዬ ነው የመጣሁት። እና እኔ ምን አገባኝ?
በቃ እሺ፣
ከዛ ውጭ እናንተ አንቺ ምንም ብትሰሪ እነሱ ምንም ቢሰሩ እኔ ምን አገባኝ?
እሺ እንደዛ ከሆነ ማውራት ይችላሉ እነሱ።
ሁልጊዜ ቀርጻችሁ እንደምልኩለት ነው የምቀርጸው። እኔም ለሱ ለማሳየት በቃ ሌላ ምን የተለየ ነገር አለ?
በቃ እነሱ ያወሩልሃል፣ ችግር የለውም።
በጣም ጥሩ። እስቲ ንገሩኝ፣ አንተ ንገረኝ።
ያው ቅድም አልፈራሁም ማለት አልፈራሁም።
አልፈራም
ይፈርቻል እንዴ?
አልፈራም።
ምን ልንገር፣ ሰው ሲመጣ ማሳጅ ሊደረግ ሲመጣ እኛ እንመጣለን። እኔ እነሱ እሷ ትገባለች መጀመሪያ። ከገባች በኋላ እኛ እንመጣለን። እሷ ስትወጣ ደግሞ ጨነቀኝ፣ ጠበበኝ፣ ያስቸግራል፣ ይሄ ቶሎ እሺ አይልም፣ ይሄ ገና ነው የመጀመሪያው ነው ስትለን እኛ እንመጣና እጁን እንይዛለን።
አዎ
እጁን እሱ እጁን ከያዝነው በኋላ ያው
ከያዛችሁት በኋላ
አዎ ይገናኛሉ።
ማንና ማን የሚገናኝ?
ታሸዋለች፣ ይተሻሻል።
እናሸዋለን ማለት ታሸዋለች።
አዎ
እሺ
ከዛን ታሸዋለች።
ለምን አታብራራላችሁ?
ቆይ ቆይ እውነቱን ንገረኝ።
በደንብ በደንብ
ቆይ ዝም ብለህ ይኸውልህ፣ እሷ ታሸዋለች ለእሷ ነው የምንይዝላት የሚለውን ሀሳብ ተወውና እናንተ የምታደርጉትን እኔ እኮ አይቼዋለሁ ቪዲዮ ነው።
እሱ ይንገራት። አንተ ንገረው፣ አንተ ንገረው፣ አንተ ንገረው። አይ ስለ
ሁለታችሁ ነው የምታደርጉት ያንን ሰው
አዎ
ምን
አይ ያንን ሰው እናስገባዋለን።
ሴክስ የምታደርጉት እናንተ ናችሁ አይደል?
ሴክስ እኛ አንተ
ማን ሌላ ሰው አለ? አሁን እኮ ግልጽ ከኛ ጋር የተቀላቀለ አይደል?
አንተ ይኸውልህ አሁን አውራ በቃ አሁን እያወራኸኝ አይደል?
እኛ
ምን ግብረ ሰዶም ናቸው አይደል?
እኛ ነን እንዴ?
አንተ ንገረኝ ዝም ብለህ ይኸው እየተናገረ
ነን አዎ ነን ነን፣ ልክ ነው ልክ ነው።
ነን እንዴ?
አዎ አንክድም።
አዎ አንክድም። አዎ
ለሚንቀላቀለን ሰው መልካም ነው የምንለው፣ ችግር የለውም።
ይኸውልህ አሁን እኮ እንድትደብቀኝ አይደለም እየነገርኩህ ያለሁት አይደል? ንገረኝ።
አዎ እሷ አዎ ልክ ነው።
ነን በቃ ልክ ነው ልክ ነው።
እሷ ታየዋለች፣ ያስቸግራል ወይስ አያስቸግርም?
የሚለውን ሰው ታያለች። ከዛም በኋላ በቃ እንጠራለን፣ እጅ እንይዛለን። ከዛን ሲታገዝ ያው ፈገግ ከሳቀ ያው ቦሳችን ዳጎስ ያለ ብር ለእሱም ይሰጣል ብላችሁ።
ይህን እስከ ዛሬ ስንት ሰው ደፍራችኋል?
አንተ ስንት?
አራት ሰው።
አራትማ አንተ ነህ ታዲያ።
ኧረ አራት ሰው አብረህ ነበርክ።
አንተ አራት አንተ ነህ።
አዎ።
እኔ ደግሞ አንድ ላይ ስንት ነበር?
ምንድን ነው?
ቦሱም አለበት እንትን እንላለን።
ምን ትላላችሁ?
ያው አንተ በኋላ የምትሰራውን ነገር ነው ልቀላቀላችሁ ነው አይቻለሁ አይደለም እንዴ ያልከው እሱን ነገር
ያው ወሲብ እንፈጽማለን።
እንፈጽማለን።
በወንዱ ላይ ግብረ ሰዶም ማለት ነው አይደል?
አዎ አዎ። አዎ።
ምን ያክል ጊዜ ሆናችሁ ይህንን ስራ መስራት ከጀመራችሁ?
አንድ 2 ወር ምናምን።
2 ወር 2 ወር መመዝገቢያ ነው እንዴ? 2 ዓመት ማለት ነው።
ትክክለኛው
ትክክል እንዴ? 2 ዓመት ነው ሊቀላቀለን እኮ ነው።
2 ዓመት።
2 ዓመት 2 ዓመት ሆኖናል። ከዛም በፊት ግን አንተ
ከዚህ ስራ መባረር ትፈልጋላችሁ?
እ?
ከዚህ ስራ መባረር ትፈልጋላችሁ?
ኧረ
ካልፈለጋችሁ ትክክለኛውን ነገር ተናገሩ።
2 ዓመት 2 ዓመት ነው።
2 ዓመትማ እኮ ፈርመን የገባንበት ነው። ከዛም በፊት ልንታይ ብለን አንድ ዓመት አለ አይደል እንዴ? አንተ ደግሞ እንዴ አንድ ዓመትም አለው። አንድ ዓመት መጀመሪያ ላይ ብር ዝም ብሎ እየተሰጠን እያመቻቸን ከኛ የበላይ ለነበሩት እናመጣለን ለሙከራ እኛም ከዛም በኋላ
ስራውን የምትሰራው እሷ ብቻ ናት አይደል?
እ?
ይሄኛውን ስራ የምትሰራው እሷ ብቻ ናት።
ማሳጁ
አዎ። ማሳጁንም ሳይሆን እዚች class ብቻ ነው ይሄ ድርጊት የሚፈጸም ወይስ ሙሉ ግቢው ውስጥ ነው? ተናገር።
ተናገር።
ሙሉ ግቢው ነው እንጂ።
ሙሉ ግቢው ስንት የማሳጅ ሰራተኛ ነው ያለሽ?
ቆይ ሰውዬው አያውቅም እንዴ?
ማን?
አንቺ ደግሞ ያውቃል።
ቆይ ይኸውልሽ፣ እኔ አሁን በራሴ መንገድ ነው የማጣራው። ሰማሽኝ? በቃ እሺ፣ ቀጥል።
ሙሉ ግቢ ነው። አንድ አራት አምስት class አለ።
አራት አምስት class።
አዎ።
አምስቱም class ላይ በቃ የተገኘ ወንድ እንደዚህ ይደረጋል።
አዎ።
እንደዛ።
አዎ አዎ ይደረጋል።
እስቲ ንገረኝ፣ ምን ደስ ብሎ ነው የምታደርገው? ለገንዘብ ብለህ ነው?
ለገንዘብ ነው።
መጀመሪያ ለገንዘብ ነበር አንተ ማለት
ክፍያው ሲከፈለን ወደ ስሜቱ ዞር ነኛ ደግሞ ሱስ ሆነ።
ከዛም በኋላ ሲከፈለን አይደል?
አዎ።
መጀመሪያ ይከፈለን ነበረ። ከዛም በኋላ ያው
ምንድን ነው የምታያቸው? ያወሩበት እንጂ።
አይ ቀጥል፣ እየሰማኋቸው።
አይ ያው ቀን መጀመሪያ
አትያቸው፣ ቀጥሉ።
በቃ መጀመሪያ ለብር ገባን።
ለብር ብለን ገባን።
ከዛም በኋላ
በቃ ግራ ገብቶኛል።
ወደ ሱሱ ገባን።
ወደ ስነ ስርዓት ያዥ። አንቺን አልጠየኩሽም።
እኮ ማነው አይደለም።
አንቺ መባረር ትፈልጊያለሽ እንዴ? የልጅሽን መብት ልታሳድጊ ነው።
ይሄን ሁሉ መረጃ ሳይሰጥ እንዴት ትመጣለህ እዚህ?
በቃ ይጎት ጓደኛ
መጀመሪያ ለገንዘብ ነበር፣ አሁን ግን ሱስ ይዟቸዋል።
አዎ ሱስ ያዘን። ከዛ ሳንፈልግ ወሲብ መፈጸም ጀመር።
የቅድሙን ልጅም ደፍራችሁታል።
አዎ ያውም አንተ ነህ የደፈርከው።
መጀመሪያ አንተ ነህ።
አንተ ነህ።
አንተ ነህ መጀመሪያ እባክህ። ምን ይላል? ሆ ግን
ይኸውልሽ አንቺ አዎ ችግር የለውም። ልትስቂ ፈገግ ልትይ ትችያለሽ፣ በሰው ልጅ እንባ ማለት ነው።
ይገርማል።
ልትስቂ ትችያለሽ።
ስማኝ፣ አሁን ግራ ገብቶኛል። እሺ ነገሩ ምን ይጠበስ?
ይኸውልሽ አሁን እናንተ ይሄን ድርጊት ፈጽመናል እያላችሁ ነው አይደል? በጣም ጎበዞች፣ በጣም
እና ልትቀላቀለን
በቃ እቀላቀላችኋለሁ።
መጀመሪያ ከኔ ጋር ሴክስ ማድረግ አለበት።
ማን?
ከዛ ከእናንተ ጋር እንትን ይላል።
በቃ ከእናንተ ጋር ጨርሻለሁ። ውጭ ቆዩ።
ውጭ እንውጣ። ያዝከኝ እንዴ? እኮ ውጭ ቦሳ ላይ እንዴ? ምን አጠፋሁ? ቅድም እኮ ፈርቼ እኮ።
ዋና ሳጅን።
አፍጥነዋ ቆየህ።
ዋና ሳጅን።
ቆየህ እኮ በሰላም ነው
የምን ሳጅን?
ከዋና ሳጅን ጋር ቆዩ።
አንተ አለቃችን ሳጅን ነው።
ዋና ሳጅን፣ ዋና ሳጅን ስትል የሰማሁት።
ዝም በል ቆይ። ከዋና ሳጅን ጋር ነው የሚቆዩ እነሱ።
አባት ችግር አለ?
የምን ችግር?
ምን ማለት ነው?
ምንም ችግር የለም።
ስማ፣ እጄ ረዥም ነው።
አሁን
ከኔ ጋር ምንም ነገር እንዳትጀምር። ልቀቀኝ በእናትህ
አንቺ
ልቀቀኝ።
ቁጭ በይ፣ ቁጭ በይ፣ ቁጭ በይ።
ስነ ስርዓት ያዝ።
ሰማሽኝ? አሁን እስቲ ወንድነትሽ ይለይ። ምን ልታስደረጊኝ እንደነበረ
አይገርምም? እኔ ከወንድ በላይ ነኝ። እሺ? አላወቅም።
ምን ልታደርጊኝ እንደነበረ ትነግሪኛለሽ። ነይ ቁጭ በይ፣ ቁጭ በይ።
እንዴት ነው የምነግርህ? ልቀቀኝ።
በጥፊ እንዳለሽ ሰማሽኝ? እያንዳንዱን ነገር ትነግሪኛለሽ። አሁን
ምንድን ነው የምነግርህ?
ከሆነ ከነገርሽኝ ይኸውልሽ እኔ ማስረጃ የምፈልገው ማስረጃ አለ የእናንተን ቦስ ለመክሰስ እያንዳንዱ ትናገራለሽ አትናገሪም? ትናገራለሽ አትናገሪም?
አባት እሺ።
ቁጭ በይ እዛው። ቁጭ አሁን ደስ ቁጭ በይ እዛው። ሰማሽኝ? እያንዳንዱ ነገር ካልነገርሽኝ የእነሱ ዕጣ ፈንታ ነው የሚደርስሽ።
ቃል ከገባልኝ ችግር የለውም እነግርሃለሁ።
አዎ ቃል እገባልሻለሁ። የምትፈልጊውን ነገር ደግሞ እዚህ እናደርጋለን። በቃ ተነሽና ቁጭ በይና ንገሪኝ። አሁን በስትክክል በስርዓት በስትክክል። አዎ ጎበዝ፣ እንደሱ ነው የሚያምርብሽ። አየሽ፣ ምንድን ነው ልታስደርጊኝ የነበረው? ከመጀመሪያ እስከ መጨረሻው እንድትነግሪኝ ነው የምፈልግ።
አባት ምን መሰለህ፣
እዚህ ቺቺኒያ ውስጥ እንደዚህ የምታደርጊባትን እያንዳንዷን ነገር።
እሺ ተረጋጋ፣ እነግርሃለሁ።
ቀጥይ። ጥሩ፣ በጣም ጥሩ። ንገሪኝ።
ቆይ አንተ ላይ ምን ትጠቀማለህ? ይሄን ነገር ቆይ።
እኔ አሁን ይኸውልሽ ሰማሽኝ፣ ብር አስፈራርቼ ቦስን መቀበል እፈልጋለሁ። በቃ ከፈለግሽም አብረን የተቀበልኩትን ገንዘብ
ስንት ለእኔ ስንት ታካፍለኛለህ?
የፈለግሽውን edit አድርጌ በሽጉጥ ያስፈራራሁሽን ብቻ እሱን እልክልዎታለሁ። አንቺም ከዚህ ስራ ትወጫለሽ።
እሺ እንደዛ ከሆነ ችግር የለውም።
በጣም ጥሩ። ምን ምን እንደሚያደርግ እስካሁን የሰራችሁት ነገር ሁሉ ንገሪኝ።
ባይገርምህ እኔ ከመጀመሪያው ነገር የሆነ ማሳጅ ቤት ነበረ የምሰራው። ከ boss ጋር እንደ አጋጣሚ የተገናኘ ነው እዛ ነው። አሳዝኝ እኔ ደግሞ የመሰለኝ ስላሳዘንኩት ስራ የሚሰጠኝ ምናምን መስሎኝ ነበር። ይገርማል። ከዛ ከእሱ ጋር ግን የመጀመሪያ ጊዜ ሴክስ ምናምን አድርገናል። ከዛ ስራ ውስጥ ወደዚህ ገባኝ። ማሳጅ ቤት ነው ምናምን ምናምን ብሎኝ ነበር። አየህ ቢያንስ ይቃለልኛል ብዬ ነው ይሄን የምነግርህ፣ ገባህ? እስር እንኳን ቢያንስ ይቃለልኛል እስር ቤት ከወሰድከኝ እንኳን በሚለው አስቤ ነው። ብሩን ግን
ችግር የለውም።
ከዛ ወሰደኝ፣ መጣሁኝ፣ አየሁት፣ እየቀፈፈኝ አንድ ሁለት የሰራው ከዛ ተደጋጋሚ ምናምን ብር ማግኘት ስጀምር በቃ ከኔ በላይ ሰው የለም ምናምን መሰለኝ። ከዛ በተደጋጋሚ እንደዚህ አይነት ስራ መስራት ጀመርኩኝ። ብዙ ነገሮች ተፈጥረዋል በህይወቴ ላይ። በቃ አንተ ብር ካየህ እንዴት እንደዚህ አይነት ነገር አታደርግም? ገባህ? የለኝም፣ ደሃ ነኝ። በብር ነው ያታለለኝ፣ ገባህ? ለዛ ነው።
Okay። ከዛ በኋላስ በምን ተስማማችሁ ከእሱ ጋር?
ከእሱ ጋር በብር ተስማማን። እኔና እሱ በብር ተስማማን። እንዳውም የራሱ ቤት ምናምን ነበረ የሚኖረው። ከዛ ለመጀመሪያ ጊዜ ሚስት ከማግባቱ በፊት ምናምን ማለት ነው።
ይሄን ግቢ ተከራይታችሁ ነው የምትሰሩበት?
አዎ፣ ይሄን ግቢ ተከራይተን ነው የምንሰራው። ሙሉ ግቢ ነው የሚሰራው። ሌላም team አለ ማለት ብዙ ሰዎች እና በቃ።
ሌላ ቦታ። ስለዚህ አሁን ያንቺ የስራ ድርሻ ምንድን ነው? ወንዶችን እያስገቡ እዚህ ለወንዶች መስጠት።
ወንዶችን አማልዬ በዚህ ውበቴ አማለልና።
ከዛ በኋላ ግን ምንም አታደርጊም አንቺ።
ኧረ የማደርገው ነገር የለም። ግልግል አይደለም።
ከዛ ስራ ወጥተሻል።
እነ ወንዶችን ጠራቸዋለሁ። በቃ እነሱ ያደርጉታል፣ እነሱ ይፈጽሙታል።
እሺ ወንዶች ነው። በዛ አሁን እኔን ቅድም ሊደፍሩኝ ነው የነበረ። አንቺ ወጣሽ ስትይ ሊደፍሩኝ ነው የነበራል።
ምንም ማድረግ ስላልቻልኩኝ ወድጄ ነበር። በእርግጥ ግን ስራዬ ነው። ለዛ ነው እንደዛ ያደረኩት።
እንጂ ሊደፍሩኝ ነበር ብቻ አይደል? በጣም ብዙ ሰው እንደዚህ ያስደርገሻል።
እኔ አይደለም ያስደረግኩት፣ አዎ ስራ ነው ያስደረገኝ።
ስራሽ ነው ያስደረገሽ። ስራሽ ነው ያስደረገሽ።
እና አለቃዬ እንግዲህ አለቃ ያለህን ትዕዛዝን ማክበር ነው ያለብህ አይደል? በቃ በዛ ላይም ብር ስለሚያስፈልገኝ ነው የገባሁት። አሁን ማን አለ ንጹህ ብለህ ታስባለህ? አንተ ራሱ እስኪ ንገረኝ። አንተ ራሱ ንጹህ ነህ? ያስፈራራኝ ነበር።
ስለዚህ ሙሉ እዚህ በቃ አሁን እዚህ አንደኛው ሰፈር ነው ብለሽኛል። ቺቺኒያ ሌሎች የሴት ሰፈር ናቸው?
ወደ ቦሌ ምናምን አለ።
ቦሌ።
ቦሌ፣ ካዛንቺስ ብዙ ቦታ አለ።
ብዙ ቦታ ወንዶች ማሳጅ ልንሰራ እያሉ ሲገቡ ግን የምታደርጉት ሌላ ነገር ነው።
አዎ እናም ከውጭ ነው እንትን 666 ብር የሚከፈለው እና ብር ካለው ማንም ነው የሚመጣው። ገባክ? ማንም ይገባል።
ኢሉሚናቲ ናቸው።
አዎ 666 ነው። ገባክ? ስለ ወጣቱ አሁን ላይ ያንቀዠቀዠው ነው። በጣም ይንቀዠቀዣል ካለ ልክ በላይ። በቃ ብር ስለሚያስፈልገን እኛም እንትን እንላለን።
ከዛ በኋላ አፍሮ በዛው ይቀራል። ቪዲዮ በጣም ብዙ ቪዲዮ ቀርጻችኋል አይደል?
አዎ።
ስልክሽ ላይ ቪዲዮ አለ የለም?
አለ ግን
ያሉትን አጥፊያቸው። አሁን እያየሁሽ ያሉትን አጥፊያቸው።
ለምንድን ነው የማጠፋው? ለምንድን ነው የማጠፋው?
ይኸውልሽ ያሉትን አጥፊያቸው። እያየሁኝ ያሉትን የያዝሻቸውን ቪዲዮዎች አጥፊያቸው።
ከዛስ?
አጥፊያቸው እያልኩሽ ነው። እያየሁኝ ቶሎ በይ።
አይደለም ለምን ፈልገህ
የት ጋር አድርገሽ ነው የምትቀርጪው?
ድብቅ ካሜራ አለ።
የቱ ጋር ነው?
ለምንድን ነው የማሳየህ?
ይኸውልሽ አሁን በሰላም ነው መውጣት የምትፈልጊው አይደል? ትቼሽ እንዴት ነው የምትፈልጊው? ገንዘቡን እንድንካፈል ሰውየውን መደራደር እፈልጋለሁ እያልኩሽ አይደል? ተነጋገርናል። ስለዚህ ሁሉንም ማስረጃ ትስጨኝ። ከዚህም ያሉትን delete አድርጊያቸው።
ይሄ እንደልተዋለሁ ያንን ካሜራ አሳያለሁ።
አዎ።
በዛ ጋር ነው ከላይ ያደረኩት።
በጣም ያቺ ትንሿ ካሜራ በጣም ጥሩ።
ድብቅ ካሜራ ትባላለች።
እሺ፣ በጣም ጥሩ፣ በጣም ጥሩ።
ኧረ እኔ እሱን እኔ
ተጨማሪም የተደፈሩትን ወንዶች ገንዘብ አምጡ እያላችሁ ታስቸግራላችሁ አይደል?
ምን መሰለህ፣ አዎ ብር ካላቸው ባለሀብት ከሆኑ ማን ተልከስክሰ ነው ተልከስክሶ እኔን ለማግኘት ስለሚፈልግ ገባ እኔን ለማግኘት ስለሚፈልግ ነው።
በጣም ጥሩ። እሺ፣ ግቢና delete አድርጊ። በጣም ጥሩ delete አድርጊ።
ደልቼዋለሁ በቃ።
በደንብ በደንብ trash ውስጥ ግቢና delete አድርጊ። ቶሎ በይ ቶሎ በይ፣ recycle ላይ ቶሎ በይ delete አድርጊ። እሱን ሁሉ በፈጣሪ ስም ይሄ ሁሉ የሰው ቪዲዮ ነው።
ተረጋጋ። ምንድን ነው እንደዚህ?
ሁሉንም delete። አዎ delete አድርጊው። መጀመሪያ ይሄንን ስጭኝ። በጣም ጥሩ ሰማሽኝ? እንኳን ሰጠሽኝ። ስለዚህ በዋነኝነት ይሄንን ስታሰሪ ነበር አይደል?
አዎ።
አሁን ተነስተሽ ቀጥ ብለሽ ህግ ቦታ እንድትሄጂልኝ ብቻ ነው የምፈልገው።
እና እየዋሸኝ ነበረ።
ምንድን ነው እየዋሸኝ?
ምንድን ነው ያልከኝ? በምንድን ነው የተስማማነው?
ስልኩን አትንኪው። ሰማሽኝ?
እና
ስልኩን መንካት አትችይም።
ጭራሽ እየቀረጽክ record እያረክ ነው።
ያው እየተቀረጸልሽ ቅድም ጀምሬ እኮ ነግሬሻለሁ እኮ። ሰማሽኝ? ቅድም ጀምሬ
እሺ ምንድን ነው ያልከኝ? አንተ ምን አይነት ሰው ነህ? ምንድን ነው ያልከኝ?
አትጩሂ። እንድትጮሂ የፈቀደልሽ ሰው የለም። ሰማሽኝ? ነጭ
እሺ በእናትህ እርዳኝ፣ ቢያንስ ቅጣቱን አቅልልኝ በእናትህ።
ይኸውልሽ ሰማሽኝ?
ስማ አባት፣ እህት የለችም?
እህት አለኝ። አንቺ ወንድም ስለሌለሽ ነው።
እሺ ጓደኛ የለችም? የምትወዳት እናት የለችም? እባክህ እሺ እሺ ሽጉጡን ዞር አድርግልኝ።
እንድትወጪ ነው የምፈልገው።
እሺ ዞር አድርግልኝ እባክህ።
ቀጥ ብለሽ እንድትወጪ ነው የምፈልገው። ሌላ ትግል ነው አልፈልግም።
እባክህ እባክህ ግን አትቅጣኝ እባክህ።
እኔ አይደለሁም የምቀጣሽ፣ ስራሽ ነው የሚቀጣሽ።
እሺ እሺ በቃ ተረጋጋ። እሺ
ወጣቱ እንደዚህ ስንት ነገር
ብር ስለሚያስፈልገኝ ነው በቃ።
እኔ ምን አገባኝ?
ወይኔ ልቀቀኝ። እሺ እሺ በእናትህ ልቀቀኝ እባክህ እባክህ።
እንግዲህ ያው ውድ ተመልካቾች እንዳያችሁት ነው ማለት ነው። እነዚህ ወንጀለኞች በጣም ድብቅ ሴራ ያለውን ስራ ነው ሲሰሩ የነበረው። እንግዲህ ከኛ የሚያመልጥ ነገር ስለሌለ ሁሉም ቢሆን በሕግ ቁጥጥር ስር ውለዋል ማለት ነው። በዋነኝነት በማሳጅ ቤት ስም ሌላ ስራ እየተሰራ ነው የነበረው። አድራሻው ደግሞ ቺቺኒያ አካባቢ ነው። እንግዲህ እዛ አካባቢ እንደዚህ አይነት ነገር ትንሽ ተበራክቷልና እባካችሁን ወንድሞች እባካችሁን በእንደዚህ አይነት ጉዳይ ላይ ጥንቃቄ አድርጉ ለማለት እወዳለሁ። ምክንያቱም ይሄ ትክክለኛ ያልሆነ በጣም አሳፋሪ ድርጊት ነው። እንደ ሀገር ሀገርን የሚጎዳ ነው። ስለዚህ ወንዶች እባካችሁ ተጠንቀቁ ለማለት እፈልጋለሁ። ያው እነሱም ደግሞ ወንጀለኞቹን ከኛ የሚያመልጥ ነገር ስለሌለ ለሕግ እንደተለመደው አሳልፈን ሰጥተናል ማለት ነው። አጋጣሚ ሆኖ መሳሪያ ባሊዝ እንዳያችሁት እንግዲህ ብዙ ነገር ደረግ ነበር፣ ግን በእግዚአብሔር ቸርነት በእናንተም በተመልካቾች ጸሎት ማለት ነው ያው ምንም ነገር አልተደረኩኝም። በዋነኝነት ምን ልላችሁ ፈልጌ ነው፣ እባካችሁ እንደዚህ አይነት ድርጊት የምትሰሩ ሰዎች ከዚህ ድርጊታችሁ ተቆጠቡ ለማለት እወዳለሁ። Like፣ comment፣ share እንዳይረሳ። Subscribe በማድረግ ደግሞ የኛ ሚዲያ አባል እንድትሆኑ በትህትና እጠይቃችኋለሁ። ቀጣይ በሌላ ጊዜ በሌላ ፕሮግራም እስከምንገናኝ በያላችሁበት ሰላም ሁኑ።